ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን፣
ጭውውቶችን፣ ግጥሞችን፣ የተለያዩ አይነት ምግብ አሰራሮችን፣
decoration ኦችንና የተለያዩ የጌጣጌጥ አሰራሮችን
እንዲሁም አገርኛና ዓለም አቀፋዊ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? Subscribe በማድረግ የቻናላችን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን።
አሁን በቀጥታ ወደ ቪዲዮአችን እንሂድ። ተከታተሉን። መልካም ቆይታ። እንግዲህ ዛሬ ይዘንላችሁ የመጣነው ቤተሰቦቻችን ከሰሞኑ እንግዲህ የሩጫ ውድድር ነበረ። ሀገራችን እንግዲህ በወንዶችም በሴቶችም በጣም ደስ ደስ የሚል ውጤት አይተናል። በተለይ በሴቶቹ እንግዲህ በጣም ከረጅም ዓመት በኋላ ሪከርድ ተሰብሯል። በዛ ዙሪያ እንግዲህ ለተሰንበት ግደይ በጣም የኢትዮጵያ ሕዝብን የሚያኮራ የሚያስደስት ስራ ሰርታለች። በስፔን ቫሌንሺያ ጥሩነሽ ዲባባ ከ12 ዓመት በላይ የያዘችውን ሪከርድ ሰብራ የዓለምን ሕዝብ አስደምማለች እና በጣም የሚገርም ነበር ሩጫዋ። እንግዲህ በዛ ዙሪያ በጣም የሚገርም ወደ ሩጫው ለመሄድ ብዙ ነገሮች መንገላታቶች እንደደረሱባት ሲወራ ነበረ እና ስለ አቀባበሏ እንዴት ነበረ እንግልቱ የደረሰባት የሚለውን የራሳችንን አስተያየት ይዘን መተናል።
አዎ ትክክል ነህ አዬ። እንግዲህ ለተሰንበት ግደይ ሰሞኑን በጣም የሚያኮራ ውጤት አምጥታ ጥሩ እንግዲህ የጥሩነሽን ሪከርድ አሻሽላ ኢትዮጵያን ደስ አሰኝታለች እና እንግዲህ እንኳን ደስ አለን። በጣም ጥሩ በስፖርቱ ላይ እንግዲህ በሩጫው ጥሩ ጥሩ ተሳታፊ ልጆችን ያፈራች ናት ሀገራችን። እድለኛ ናት። ስሟን የሚያስጠሩ ልጆች አሏት እና እንኳን ደስ አለን ለማለት እወዳለሁኝ በቅድሚያ። እና እንግዲህ ለተሰንበት ግደይ አሸንፋ ከዛም ደግሞ ወደ ኢትዮጵያ ስትመለስ ጥሩ አቀባበል ተደርጎላታል። ያው ከኢትዮጵያ ወደ ውድድሩ ስትሄድ ግን አንዳንድ challenge ኦች ነበሩ። እነዛን challenge ኦች እንግዲህ ወደ እናንተ እናቀርባለን።
አዎ እውነት ነው። እንግዲህ የለተሰንበት ግደይ አሰልጣኟ ኃይሌ ነው። የሚገርም ሁኔታ ነበር ለተሰንበት ግደይ ስትወዳደር የነበረው።
ትክክል።
ግን ምንድነው የነበረባቸው እንግልት ኤርፖርት ውስጥ ልጅቱን ትንሽ ሲያጉላሏት ነበር እና በዚህ ምክንያት ኃይሌ ለአትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ ጀግናዋ፣ እንግዲህ ደራርቱ ቱሉም ሁላችንም የምናውቃት ኢትዮጵያን ያኮራች አትሌታችን ናት። ለእሷ ደውሎ እሷ ኤርፖርት ድረስ ሄዳ ያለውን ነገር ለምን እንዳጉላሏቸው ስትጠይቅ፣ መጀመሪያ እንዳውም ወደ ኤርፖርት ከመሄዷ በፊት document ያላሟላችሁት ነገር አለ ወይ ምናምን ብላ ስትጠይቃቸው ሁሉንም እንዳሟሉ ነግረዋት እሷ ከዛ በኋላ ኤርፖርት ድረስ ሄዳ ስትጠይቃቸው ከጤና ሚኒስቴር የተሰጣትን ደብዳቤ አላሳየችንም በሚል ለረጅም ሰዓት እንዳጉላሏት ተናግራለች። እና ያ ነገር በጣም ይገርማል። ሻለቃ ደራርቱ ቱሉ ስትጠይቃቸው እንዳሳዩ ነው እንግዲህ እነ ኃይሌ የተናገሩት። እዛ ደግሞ እንትኖቹ አላሳየችንም በሚል ነው እንግዲህ ሲያጉላሏት የነበረው። ምናልባት ከጀርባ የሆነ ነገር ካለ በጣም ያስጠላል። ይቺ ልጅ እንግዲህ ኢትዮጵያን ወክላ ነው የምትሄደው። እንደዚህ አይነት ነገሮች በተለይ እንግዲህ የኢትዮጵያ አየር መንገድ በጣም ትልቅና international በጣም ከአፍሪካ አንደኛ የሚባል አይነት አየር መንገድ ስለሆነ እንደዚህ አይነት አሰራሮችን በተሻለና በተቀላጠፈ መንገድ ቢሰራ ጥሩ ነገር ነው ብዬ ነው የማስበው። እንደዚህ አይነት ጀግና የሆነችን ልጅ በዚህ ምክንያት ማጉላላት እንግዲህ ምናልባት ሻለቃ ደራርቱ ቱሉ ባትኖር ኖሮ ባትሄድ ኖሮ እስከ መቅረት ድረስም የመድረስ እድሉ ሊገጥማት ይችላል እና ኢትዮጵያ ያገኘችውን ድል እንዳታገኝ መሰናክል የሚሆኑ ሰዎች አሉና እንደዚህ አይነት ነገሮች መስተካከል ያለባቸው ይመስለኛል። ለማንኛውም ግን ሻለቃ ደራርቱ ቱሉን እናመሰግናለን። በዚህ አጋጣሚ እስከ ኤርፖርት ድረስ ሄዳ ያለውን ነገር ፈታ ልጅቱ ሄዳ እንደዚህ የሚያኮራ የሀገራችንን ባንዲራ ከፍ የሚያደርግ ውጤት አስገኝታልናለች። እንግዲህ ለሁላችንም ለኢትዮጵያ ሕዝብ እንኳን ደስ አላችሁ ለማለት እወዳለሁ በዚህ አጋጣሚ ሰልፍዬ።
አዎ ትክክል ነህ አዬ። እንግዲህ እቺ ልጅ ብዙ እንግልት ደርሶባታል። እንደዚህ አይነት ሰዎች በሌላው ሀገር ቢሆን አይደለም ሊንከራተቱ ይቅርና የተሻለ ብዙ በራሳቸው እንኳን ራሳቸውን ችለው የሚሄዱበትን አጋጣሚ ይመቻቻል። አይደለም በህጋዊ መልኩ normal ኤርፖርትን ተጠቅሞ መሄድ ማለት ነው። እና በተወሰኑ ሰዎች እንዝላልነት እንደዚህ አይነት የአገር ስምን እንደዚህ አይነት የሀገርን ድል ዝቅ የሚያደርጉ ሰዎችም ከውስጥ እንዲሁም ደግሞ ከመሀላችን እንዳሉ ያው ታሳቢ እንዲደረግ ነው። ነገም ላይ ለሚመጡ ሰዎች ተጽዕኖ ሊፈጥሩ ይችላሉና እዚች ልጅ ላይ የተደረገው ነገር ትንሽ ታሳቢ ቢደረግ፣ ሁላችንም ባለንበት ስራችንን ብንሰራ ማለት ነው። ምክንያቱም ምንም ከምንም ጋር ሊገናኝ አይገባውም። ማንም ማንም ቢሆን የትኛውም ቦታ ቢሆን ከየትም ይምጣ እዚህ ጋር ትንሽ የመከፋፈል ነገርም ካለ ማለት ነው፣ ይሄን ነገር ከወደ ጎን ትተን ለሀገር የሚሰራ ሰውን ለሀገር ትተነው ማለት ነው። እኛም የምንሰራውን የክፍላችንን ስራ በአግባቡ ብንሰራ የተሻለ ነው ብዬ ለማለት እወዳለሁኝ። አዬ እና እንግዲህ እችን ልጅ ሁላችንም ልናበረታታት ከጎኗ ልንቆም ሲገባ ያንገላታችኋት ሰዎች ይቅርታ ሁላ መጠየቅ እንዳለባችሁ ነው የሚሰማኝ ማለት ነው አይደል? አዬ?
አዎ በትክክል።
እና እንግዲህ ሻለቃ ደራርቱ ቱሉን ከልብ እናመሰግናታለን። እውነት ድሉ በቃ የእሷ ነው። ምክንያቱም እቺ ልጅ በቃ ልትቀር የምትችልበት ብዙ ነገሮች ነበሩ። ግን እግዚአብሔር ይመስገን እግዚአብሔር ፈቅዶ የሀገራችንን ስም አስጠርታለች። በጣም ደስ ብሎናል። እንኳን ደስ አላችሁ፣ እንኳን ደስ አለሽ ብለናል። ለተሰንበት ግደይን ከዚህ የተሻለ ውጤት የምታመጣበትን ሪከርዷን አሻሽላ ሌላ ደግሞ ሪከርድ የምታስመዘግብበት ጊዜ እንዲያመጣልን ፈጣሪያችን ፈቃዱ ይሁን እላለሁኝ። እንግዲህ በስተመጨረሻ ደግሞ ያው ውድድሯን ጨርሳ ወደ ኢትዮጵያ ስትመለስ ታላቅ አቀባበል ተደርጎላታል ለተሰንበት ግደይ።
አዎ ትክክል ነሽ። እንግዲህ አሁን ልጅቱ ይገባታል፣ ጀግና ናት። ስለዚህ የጀግና አቀባበል መደረግ ነበረበት። ስትሄድ ትንሽ ቢያጉላሏትም ልጅቱ ያንን ሁሉ ተቋቁማ፣ በነገራችን ላይ እንደዚህ አይነት መጉላላት እንደዚህ ስፖርተኞች ላይ psychological ተጽዕኖ ይፈጥራል እና ለወደፊትም ጥንቃቄ ማድረግ አለበት የኢትዮጵያም አየር መንገድ የትኛውም ቦታ። ምክንያቱም እንደዚህ አይነት ልጆች ማለት ለሀገራችን እንቁዎች ናቸው፣ በጣም አስፈላጊዎች ናቸው።
ትክክል፣
የሀገራችንን ክብር ከፍ የሚያደርጉ ሰዎች ስለሆኑ በሚገባ በተለየ መልኩ እንክብካቤ ሊደረግላቸው ይገባል። አሁን እሷ እንደዛ ስትደረግ psychological ኡም ተጽዕኖ ይፈጥራል። ግን አብሯት አሰልጣኟም ጀግና ነው። ያንን ሁሉ ተቋቁመው እንደገና ደግሞ ሻለቃ ደራርቱ ቱሉም ጀግኖች ናቸው፣ የሀገራችን እንቁ ናቸው እና እነዚህ ሰዎች ከጎኗ ስላሉ ያንን ሁሉ ተቋቁማ እሷም ለዚህ በመብቃቷ በጣም ደስ የሚል ነገር ነው።
እውነት ነው፣ እውነት ነው፣
እንግዲህ ስትመለስ የተደረገላት የአቀባበልም የጀግና አቀባበል ደስ የሚል ነገር ነው፣ ይገባታል ልጅቱ። ከዛ ሲቀጥል ደግሞ ገና ልጅቱ የ22 ዓመት ወጣት ናት። ወደፊት ከዚህ የበለጠ ብዙ ነገር ልትሰራ ስለምትችል ወደፊት ጥንቃቄ ማድረግ፣ እንክብካቤ፣ እንደዚህ ሀገራችንን ከፍ የሚያደርጉ ሰዎችን ክብር መስጠት አለብን። የኢትዮጵያ ችግር ምንድን ነው? እንደዚህ አይነት ትልልቅ ሰዎችን ክብር መስጠት አናቅበትም። እነ ኃይሌ በሌላ ዓለም ላይ በጣም ይከበራሉ። አንድ ልብሱ ወይ ጫማው በጣም በውድ ነው እንትን የሚለው፣ እኛ ሀገር ግን እንደ ማንኛውም ሰው ነው የምናያቸውና ይሄ ነገር ትልቅ ድክመታችን ይመስለኛል። እነሱ በጣም እንቁዎች ናቸው፣ አይደለም ለኢትዮጵያ ለዓለም እንቁዎች ናቸው። እኔ አሁን ባለሁበት ቦታ እንኳ ከኢትዮጵያ ነኝ ስል ቀድሞ የሚነሱት እነሱ ናቸው።
ትክክል፣ እውነት ነው።
ሀገራችንን ያስጠሩ ናቸው። በጣም ጀግኖች ናቸው እና ለሀገራችን ኩራት ስለሆኑ ለእንደነዚህ አይነት ሰዎች ክብር ልንሰጥ ይገባል፣ ልንንከባከባቸው ይገባል። እና ምናልባት እንግዲህ አየር መንገዱ የሰራው ስህተት ምናልባት ከተራ ሰራተኛ ስህተት ሊሆን ይችላል፣ አናቅም። ያለውን ከጀርባ ያለውን ነገር የምናውቀው ነገር የለም። ቢሆንም ግን እንደዚህ አይነት ነገሮች መስተካከል አለባቸው ብዬ አስባለሁ። ሰልፍዬ።
አዎ ትክክል ነህ አዬ። እኔም እንዳንተው ተራ ሰራተኛ ነው እንደዚህ አይነት ስህተት ይሰራል ብዬ የማስበው እና ይህን ነገር እኔ ዳግም ሊሰማም ሊታሰብም የማይገባ ነገር ነው ብዬ ነው የማስበው። በመቀጠል ደግሞ አንተ ቅድም ያልከው ነገር አለ፣ ሞራል፣ specially ስፖርት ላይ ሞራል በጣም ሰዎችን ከፍና ዝቅ የሚያደርጋቸው ነገር ነው እና እኛ ግን ተጽዕኖ እየፈጠርን እነዛን ሰዎች የምናስቀር ከሆነ ትልቅ ድክመት ነው። በነገራችን ላይ እነዚህ ሰዎች ነገ ላይ እኔ እንጃ የከፋ ነገርም ሊገጥማቸው ይችላል ብዬ አስባለሁ። እንዲህ አይነት ስህተትን የሚሰሩ ሰዎች ማለት ነው። ለምን ጎልቶ የሚወጣው በዚህ አጋጣሚ ስለሆነ እና ስለዚህ እንዲህ አይነት ስህተቶችን ያው ረስታ ልጅቱ አሸናፊ በመሆኗ በጣም ደስ ይላል። እንግዲህ ለመላው የኢትዮጵያ ሕዝብ እንኳን ደስ አለን። ለጀግናችን ለለተሰንበት ግደይ እንኳን ደስ ያለሽ። እንግዲህ ፍጻሜሽን እግዚአብሔር ያሳምርልሽ ብዬ ለማለት ወዳለሁ።
አዎ፣ እኔም እንግዲህ የምጨምረው ነገር የለም። በስተመጨረሻ ለተሰንበት ግደይ ይገባት ነበረ። እንኳን ደስ አለሽ። መላው የኢትዮጵያ ሕዝብም እንኳን ደስ አላችሁ። እንግዲህ ይሄ ድል የሁላችንም ድል ስለሆነ የእሷ ብቻ ድል አይደለም። ሁላችንም እንኳን ደስ አለን። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።